ዛሬ የምናየው elements of design and art። ስለዚህ element ስንል አንድን ነገር ለመስራት የሚያስፈልጉ ግብአት እንደማለት ነው አይደል? ለምሳሌ በእንግሊዝኛ ቋንቋ ብናየው አሁን የእንግሊዝኛ alphabet ኦች አሉ አይደል? ስንት ናቸው? 26። ስለዚህ 26ቶቹ ግን እያቀያየርን የተለያየ ቃል መጠቀም እንችላለን አይደል? እነዛ ግን በቃ basic እንደ element ናቸው ለዛ writing ማለት ነው አይደል? እንግሊዝኛ ለመጻፍ እነዛ እንደ element ናቸው። ስለዚህ ለ art እና ለዲዛይን ደግሞ ምን አሉ ማለት ነው? Element ኦች አሉ ማለት ነው። ምን ምንድን ናቸው? Line አለ፣ shape፣ form፣ value፣ texture፣ color እና space ናቸው። ለዛሬ የምናየው line፣ shape፣ form እና space ይሆናል ማለት ነው። ወደ line ከመግባታችን በፊት ምን አለ? Point አለ። Point ምንም dimension የለውም አይደል? Zero dimension ነው። Dimension ማለት ልኬት አይደለ? Point ን መለካት አንችልም። Location ነው። Point ስንል location ነው። Location ን መለካት እንችላለን? አንችልም። ለምሳሌ አያት 49 ስንል exact የቱ ጋር ነው ቢባል ማወቅ ይቻላል? አይቻልም። ለምሳሌ አሁን እኛ ያለንበት ይሄ 49 ነው ቦታው አይደል? ወይም እሺ አንቺ ሰፈር የት ነው ለምሳሌ? እሺ አራብሳ ለምሳሌ አንድ point ነው፣ የሆነ ቦታ ላይ የሚታወቅ ወይስ የሆነ area ነው አይደል? የሆነ exactly area ሳይሆን location ነው ብቻ አይደል? አሁን አራብሳ ሂድ ብትይኝ አሁን እኔ ይገባኛል፣ በቃ እሄዳለሁ አይደለ? እሺ ስለዚህ location ማለት dimension የለውም፣ just በቃ location ነው። እሺ ስለዚህ ባጭሩ ሊገልጸው የሚችለው definition it's a singularity in a space። በቃ singularity ወይም በቃ አንድ ነጠላ ነገር ነች፣ የሆነች ቦታ ላይ ያለች ነጥብ ነገር ነች። እና እንደዛ ካልን ይሄ ምንድን ነው ታዲያ እዚህ ጋር ያለው? ወይም እነዚህ ሶስቶቹ፣ ከሶስቶቹ point የትኛው ነው ነጥብ point መሀል ላይ ያለው? እሺ ይሄኛው። እሺ what about this one? Star ኦች ናቸው። እሺ ግን እኮ ይሄም circle ነው አይደለ? እሺ ጥሩ። አሁን ይሄ representation ነው፣ የ point representation ነው እንጂ point አይደለም፣ dot ነው። This is a dot አይደል? አሁን እንደዚህም ባረግ dot ነው። ቀረብ ብለን ስናየው ምን ይሆናል? Circle ይሆናል ማለት ነው አይደል? ልክ እንደዚህ ያው አይደል? Circle ይሆናል። እሺ አሪፉ ሊገልጸው የሚችለው፣ point ሊገልጸው የሚችለው mark እንደዚህ intersection ነው አይደል? የሁለት መስመሮች ወይም ሁለት አክሲሶች የሚገናኙበት ቦታ ምን እንለዋለን? Point አይደል? የሆነች አንድ single point ላይ ይገናኛሉ ነው። ግን idea ነው እንጂ still represent ማድረግ አንችልም። Exact እንትኑን ማስቀመጥ ምክንያቱም zero dimension ነው ያለው። ምንም መለካት የሚችል ነገር አይደለም። Even atom ተምረሻል። አተም መለካት ይችላል አይደል? Point ግን አተምም አይደለም ማለት ነው። መለካት አይችልም። በቃ zero dimension ካለ zero dimension። እሺ አሁን የመጀመሪያው dimension ያለው ነገር ምንድነው? መስመር line። Yes, line። ስለዚህ ይሄ line ነው አይደል? ስንት dimension አለው? አንድ dimension። ምክንያቱም dimension ስንል መለካት የሚችልበት ነው አይደል? መስመር ምኑን መለካት እንችላለን? ርዝመቱን አይደል? አዎ ርዝመቱን መለካት እንችላለን። እሺ length አለው ማለት ነው። Length አለው። ከዛ በፊት አንድ example ለምን አናይም አይደል? ስለ point አንድ example እንይ። ስለዚህ ጆርጅ ሱራ ይባላል አርቲስቱ፣ ጆርጅ ሱራ ይባላል። በ point ወይም በ dot አይደል? በ dot ምን መስራት? Picture መስራት ማለት። አሁን ካየሽው ሙሉ form አላቸው አይደል? Form ልክ እንደዚህ የሚገባ የሚወጣ አይነት form። ግን zoom አድርገሽ ብታየው ለምሳሌ የዚህ ሰው መልክ ወደ ምን ይመጣል? በ dot ነው የተሰራ። አየሽው? Dot dot የተደረገ። እሺ ጆርጅ ሱራ ይባላል አርቲስቱ። Line ላይ አንድ point፣ ይሄ point ነው አይደል? መጀመሪያ ያቺ point መንቀሳቀስ ስትጀምር ምን ትሰራለች? Line አይደል? ስለዚህ if a point moves in a space, it creates a line አይደል? አንድ line create ማድረግ ይችላል። እሺ አንድ dimension አለው ብለናል። የመስመር type ኦች ሁለት አይነት አሉ። አንደኛው curved ነው፣ ሁለተኛው ደግሞ straight line ነው። ሌላው ወደ art እና ዲዛይን ላይ ስናመጣው የመስመር thickness ኡም ይለያያል። ለምሳሌ አንድ መስመር በጣም thick ሊሆን ይችላል።
Thick ሊሆን ይችላል ወይም ደግሞ በጣም thin ሊሆን ይችላል አይደል? ሌላው መስመር በራሱ emotion ን ወይም character ን የመግለጽ አቅም አለው አይደል? በመስመር ብቻ information ማስተላለፍ ይቻላል ማለት ነው። ለምሳሌ vertical line upright ወይም ቀጥ ማለት power አይደል? Strength ን ይገልጻል። Alive ነው፣ በህይወት መኖር ይገልጻል። በአንጻሩ horizontal line ደግሞ ምን ይገልጻል? At rest መሆንን፣ እረፍት ላይ አይደል? At rest ወይም death ሊያመለክት ይችላል። ወይም በቃ at rest ምንም movement የለውም የሚለውን ይገልጻል። Diagonal ሲሆን ደግሞ like እየወደቀ ነው ማለት ነው አይደል? የሆነ activity ን የሚገልጽ movement ን ይገልጻል diagonal ሲሆን። እሺ፣ curve ሲሆን happiness እንደዚህ አይነት energy ምናምን ይገልጻል። Energetic መሆን curve ሲሆን አይደል? Flow ስላለው ማለት ነው። ስለዚህ እንደዚህ አይነት አቅም አላቸው መስመሮች፣ idea ን የመግለጽ power አላቸው። እዚህ ጋር ሁለት example ኦችን እኔ የ art example ኦችን፣ ድምጼ ይሰማል? እሺ ጥሩ። አሁን ሁለት የ art example ኦችን እናያለን። አንደኛው አልሄል ይባላል አርቲስቱ። እዚህ ጋር የምታየው የመስመር composition ነው፣ በመስመር የተሰራ composition ነው። ሁለተኛው ደግሞ የቫንጎ ነው። Starry Night አይደለ? Starry Night ካየሽው እዚህኛው ላይ movement ን ለመግለጽ ነው አይደል? ሰማዩ ላይ ያለውን movement ለመግለጽ ተጠቅሞበታል። Brush stroke፣ በ brush stroke አይደል? Movement ራሱ መስመሮች ይታይሻል አይደል? እዚህ ላይ አይደል? የሚሄዱ መስመሮች movement ን ይገልጻል። Plus የሆነ emotion የመግለጽ አቅም አለው። While እዚህኛው ላይ ሲሆን ግን አንደኛ ይሄኛው figurative ነው አይደል? የምናየው ለምሳሌ ሰማይ ምናምን እንደዚህ እሱን መግለጽ representation ነው ይሄኛው። ሌላኛው ግን ራሱ መስመር ራሱን ችሎ composition ወይም ድርሰት ሊሰራ ይችላል፣ መልእክትን ሊያስተላልፍ ይችላል መስመር በራሱ ማለት ነው። ግልጽ ነው አይደል? እሺ፣ ካየሽው እዚህ ጋር የመስመር thickness variation አለው አይደል? እንዲሁም curve እና straight እንደዛም variation ኖች አሉት። ቀጣይ shape ነው። አንድ path enclosed ሲሆን ወይም ሲገጥም፣ ዞሮ ሲገጥም ምን ይፈጥራል? Shape ይፈጥራል አይደል? አንድ path፣ አንድ line ዞሮ ከተነሳበት ቦታ ላይ ሲደርስ ምን ይፈጥራል? Shape መፍጠር ይችላል። ሌላኛው ከመስመር ውጪም ደግሞ የ color difference፣ የ texture difference፣ የ value difference በራሱ shape ይሰራል። ለምሳሌ አሁን እዚህ ግድግዳ ላይ የምታየው አሁን መስመር የለውም አይደል? ሁለቱን የሚለይ ከመስመር ይልቅ ምንድን ነው የሚለየው? Color ኡ አይደለ? የ color ልዩነት በራሱ ምን ይፈጥራል? Shape ይፈጥራል። Texture ም እንደዛው። Value ስንል ደግሞ ንጣትና ጥቁረት፣ ንጣትና ጥቁረት። ለምሳሌ አሁን ያ ጨርቁ እዛ ጋር የምታየው ጨርቅ ተለይቶ የሚወጣው ለምንድን ነው? ጨርቁ ጥቁር ነው፣ ከጀርባ ግን ሌላ አይደል? ፈካ ያለ ነጣ ያለ background ወይም ራሱ ከ object ኡ ጋር ከ basic form ኦቹ ጋር ያለው ልዩነት ያ ነው። Basic form ኦቹ ምን ይሆናሉ? ነጣ ይላሉ፣ ጨርቁ ግን ጠቆር ይላል። ስለዚህ በዛ ምክንያት ምን ይፈጥራል ማለት ነው? Shape ይፈጠራል ማለት ነው። እሺ፣ ሌላው shape ላይ shape ኦች ተገጣጥመው ምን ይፈጥራሉ? Form ይፈጥራሉ። Shape ኦች ተገጣጥመው form ይፈጥራሉ። ግን እንደምን? እንደ surface ሆነው ማለት ነው አይደል? Surface ማለት እንደ point of contact ነው። አሁን ይሄንን እቃ ለምሳሌ ውስጡን መንካት እችላለሁ። ውስጡ እጄ መግባት ይችላል እዚህ ውስጥ? አይችልም አይደል? Point of contact በቃ ውጫውን ብቻ outer surface ነው መንካት የምችለው አይደለ? Surface ማለት ያ ነው። አንድን volume define የሚያደርገው boundary ነገር ነው surface የምንለው። ስለዚህ ለምሳሌ እቺ shape አለች አይደል? ከዛ ሌላ shape እዚህ ጋር ስንገጥምለት ምን ሆነ? ሶስት shape ኦች ተገጣጥሞ ምን ፈጠረ? Cube ወደ form አደገ ማለት ነው። Shape በሁለት ይከፈላል። አንደኛው free form ወይም organic የምንለው እንደነዚህ አይነት ማለት ነው። ሁለተኛው ደግሞ geometric። ይሄ ፓብሎ ፒካሶ ነው፣ የሱ ስራ ነው ይሄኛው። አንድ bull ወይም በሬ አይነት ነገር ነው የሰራው እዚህ ጋር አይደለ? እና ካየሽው ምንም ብርሃንና ጥላ ምናምን የለውም፣ ግን አይተሽው feel ታደርጊያለሽ አይደል? እንደ silhouette ነው የተሰራው። እና silhouette በራሱ ምንድነው ማለት ነው? Shape ነው ማለት ነው። የአንድ form outer boundary አይደል? እሱ ምን እንለዋለን? Shape ይባላል ማለት ነው።
እሺ፣ ስለዚህ ወደ form እንሂድ። Form ቅድም ብዬሽ ነበር፣ shape ኦች ተገጣጥመው form ይፈጥራል። ሌላው form volume አለው አይደል? Volume occupy ያደርጋል። ያ ማለት ለምሳሌ አሁን ይሄንን እቃ የሆነ ውሃ የሞላ ባሊ ውስጥ ብከተው ይሄንን ውሃው ይፈሳል አይደል? ያ ማለት ይሄ ቦታውን ያዘው፣ ውሃው ይዞት የነበረውን ቦታ ያስለቅቀውና እሱ ይገባል አይደል? ስለዚህ ይሄ ምን አለው ማለት ነው? Volume። ስለዚህ ልኬቱ ስንት ይሆናል ማለት ነው? Three dimension ይሆናል። ይሄኛው three dimension height አይደል? እንደዚህ ቁመት አለው፣ width እና depth አለው። Depth ጥልቀት፣ thickness ወይም thickness። ለምሳሌ አሁን material ምን አለው? Thickness አይደል? Thick ነው። እሺ፣ በእኛ ወደ ስዕል ስናመጣው ግን form ን define የምናደርገው በምንድን ነው? በብርሃንና ጥላ ይሆናል ማለት ነው። በብርሃንና ጥላ define እናደርገዋለን። Then ምን ይሆናል? Illusion። Illusion ማለት እንደ real ያልሆነ ማለት ነው አይደል? ለምሳሌ አሁን ይሄንን እጅ እንደዚህ መያዝ እችላለሁ አይደል? አይደል? ያው እጄ ይገባል እዚህ ውስጥ፣ እዚህም እንደዛው ምናምን አይደል? ማንሳት እችላለሁ ምናምን። ይሄኛውን እችላለሁ? አልችልም አይደል? ይሄ 2D ነው፣ በቃ flat ነው። ስለዚህ ይሄ ምንድነው? Illusion ነው። ሀሳቡ ግን ተመሳሳይ ነው። ይሄን ነገር እዚህ ጋር feel ታደርጊዋለሽ አይደል? ተመሳሳይ ነገር እንደሆኑ ታውቂያለሽ። Form ኡ ምናምን feel ታደርጊዋለሽ። ግን ይሄ የመጣው ምንድነው? በብርሃንና ጥላ ማለት ነው። እሺ። እዚህ ጋር ደግሞ አንድ example የምናየው የማይክል አንጀሎ ዴቪድ፣ የዴቪድ sculpture ነው። ጣሊያን ውስጥ የሚገኝ። ካየሽው አሁን አይኑ የመጀመሪያው የሚጀምረው ምንድን ነው? ለምሳሌ ቆርጠን ብናየው አይኑ የሆነ sculpture ነው አይደል? ሰብረን ምናምን እንደዚህ ብናነሳው አይኑ የሆነ form ላይ ነው ያለው፣ የሆነ cube ነገር ላይ ብለሽ አስቢ። ግን ከዛ form ተነስቶ ደግሞ ምን አለው እንደገና curve ራሱ ፊቱ አይደል? አሁን ከዚህ ተነስቶ ወደዚህ ሲመጣ ትንሽዬ curve አለው እንደዚህ ወደ ውስጥ የሚገባ እንጂ flat አይደለም። እንደዚህ አይናችን አሁን ይኸው እንዲህ ባደረገው ይሄ ወደዚህ ውጥት ያለ አይደለም፣ flat አይደለም፣ ትንሽ ወደ ውስጥ የሚገባ። ቀጥሎ የቅንድቡ ደግሞ አለ እንደዚህ ውጥት የሚል፣ ይሄ part ይወጣል አይደል? ከዛ አይናችን ደግሞ እንደ ኳስ ነው አይደል? ቀጥሎ detail ኦቹ የሚመጡት you see በጣም simple ሲሆን ወደዚህ ነው፣ ትንሽ complexity ሲጨምር ወደዚህ ነው። ዞሮ ዞሮ ግን still it's a form ይሄ ማለት ነው። አይዞ አይናችን ብንነካው እንደዚህ ነው፣ በቃ እንደ ኳስ ነገር ነው። የመጨረሻው space ነው። ዛሬ እናያለን የተባባለው አይደል? Space፣ የ space attribute ወይም እኛ ልንጠቀመው የምንችልበት መንገድ ሁለት አይነት ነው። አንደኛው three dimensional የሆነ ከ depth ጋር የተያያዘ ጥልቀት አይደል? Depth ለምሳሌ አሁን እኔ ባለሁበትና አንቺ ባለሽበት መሀል ክፍተት አለ አይደል? መሀል ላይ even ወንበር ምናምን ገብቷል ምናምን space አለ። አንድ example ይሄንን ማየት እንችላለን። ይሄ painting ይታይሻል አይደል? እዚህ ጋር depth አለው አይደል? Real ግን አይደለም። It's illusion አይደል? Illusion ነው ግን ምንድነው? Three dimensional የሆነ depth ጥልቀት አለው። ካየሽው አሁን ተራራው ይታይሻል። በጣም ርቀት guess ማድረግ ሁላ ትችያለሽ አይደል? 10 ኪሎ ሜትር ምናምን ርቆ አለ ተራራ። እሺ፣ ስለዚህ የ space concept ነው። ሁለተኛው ደግሞ figure ground relation። Figure ground በቃ flat የሆነ ግን figure ground relation። Figure ማለት ራሱ ገጸ ባህሪ ዋናው actor ኡ ብለሽ አስቢው። ለምሳሌ አሁን እኔ እዚህ ጋር አለሁ አይደል? በቃ እኔ አስተማሪ ስለሆንኩ እኔ ነው የተከተልሽ የነበረው አይደል? ስለዚህ እኔ figure ነው። ከጀርባ ያለው የግድግዳው ምናምን ምንድነው? Background ነው። ከጀርባ just አጃቢ ማለት ነው አይደል? Background ወይም እዛ ላይ አሁን basic form ላይ ብናይ basic form ኦቹ figure ናቸው። ጨርቁ ደግሞ ምንድነው? Background ነው ማለት ነው። በቃ ወይም እንትኖቹ figure ይሆናሉ ወይም foreground ይሆናሉ። ጨርቁ ደግሞ background ወይም ground background ሊሆን ይችላል። ስለዚህ እዚህ ጋር የተቀመጠችው example ያቺ ነች። በቃ you see ለምሳሌ አረንጓዴው ይሄ figure ከሆነ ይሄኛው ደግሞ ምንድነው? Background ነው ጥቁሩ። ስለዚህ በሁለቱ መሀል ምን አለ ማለት ነው? Balance አይደል? ስለዚህ ምንጊዜም አሁን ስዕልን ስትሰሪ እነዚህ ነገሮች consider ታደርጊያለሽ ነው። መስመር አይተናል፣ shape፣ form፣ አሁን ደግሞ space። ሌሎቹም ቀጣይ ላይ እናያቸዋለን። ይሄንን ስታዩ እዚህ ጋር ምን ይታይሻል? ሁለት ሰዎች። እሺ፣ ሌላስ? Background ኡ። እሺ፣ background ምን አይነት ምስል ይሰጣል? ምን አይነት ምስል ይሰጣል? ምን ይመስላል ስታዩ? ነጭ። Wow፣ ነጯን ብቻዋን እስኪ ያት የሆነ ምስል አይሰጥም? ያ ዋንጫ ነገር ወይም የሆነ vase ነገር፣ የአበባ ማስቀመጫ ወይም ዋንጫም ሊመስል ይችላል። አዎ፣ የዛ ነገር ይሰጣል ማለት ነው። Figure ground ማለት ይሄ ነው። በቃ አየሽ፣ ይሄ አሁን like dual meaning ነገር የሚሰጥ አይደል? ሁለት meaning መስጠት የሚችል ነው። ልክ እንደዚህ ሲሆን ደግሞ ምንድነው balance ን መጠበቅ ማለት ነው። Figure እና ground ን balance መጠበቅ እና intentional በሆነ መንገድ አንዳንዴ እንትኗን ልታሳንሻት ትችላለሽ። Figure ሯን background ኡን ማስፋት ምናምን ሊሆን ይችላል። Anyways ይሄ ነው ያለው ሀሳብ። ስለዚህ ለአሁን ያለን ይሄ ነው። አሁን ወደ practice እንሄዳለን። ስለ basic form አንዳንድ ነገሮች ልበልሽ። ቅድም ስለ form አይተን ነበር አይደል? መስመር ለምሳሌ ስንት አይነት ነበሩ ያሉት መስመር? እሺ፣ curved እና straight፣ በቃ ሁለት አይነት curved እና straight። እሺ ጥሩ። Form ደግሞ ሶስት አይነት form አለ ወይም basic form ይባላል። እሺ፣ basic form፣ basic የተባሉ ስለዛ ነው። ሌላው form በአጠቃላይ እዚህ ውስጥ ይካተታሉ። ለምሳሌ cone፣ cone ብትይ እቺን ብታጠቢያት የላይኛዋን ብታጠቢያት cone አይደል? አይደል? የላይኛውን ሳጠቢ፣ ይሄን ደግሞ የላይኛውን ብታጠቢ ምን ይሆናል? ፒራሚድ። ይሄኛውን ደግሞ እንደዚህ ብትለጥጪው oval ይሆናል። በቃ ሌላው ቅድም የአይን example ትዝ ይልሻል አይደል? የዴቪድ ላይ ያየነው አይን example እና ከነዚህ ነው የጀመረው። መጀመሪያ ከዚህ ጀመረ አይደል? ቀጥሎ ይሄንን add አደረገ፣ ቀጥሎ ይሄንን add አደረገ አይደል? ቀጥሎ just የሆነ detail ኦች ለምሳሌ አሁን የራሳችንን ፊት ብታዩ አፍንጫችን ወደ ምን ይሄዳል? ወደ ምን ይሄዳል? ወደ ሲሊንደር ነገር አይሄድም አይደል? ወደ ሲሊንደር ነገር። ይሄ ጉንጫችን አይናችን ምናምን ደግሞ ወደ ኳስ አይደል? ወደ ኳስ ነገር። Maybe ግንባራችን አካባቢ ደግሞ flat ነገር ነው ትንሽ፣ የኔ እንደዛ ነው። Flat ነገር ስለሆነ ወደዚህ ነገር ይሄዳል ማለት ወደ ሳጥን ነገር። እሺ፣ ስለዚህ አሁን ለመሳል የምታደርጊው መጀመሪያ ትለኪያለሽ። ይሄን ከዚህ እስከዚህ ያለውን ይታይሻል አይደል? ከዚህ እስከዚህ ያለውን ትለኪያለሽ። እጅሽን ቀጥ ታደርጊና እዚህ ውስጥ መክተት ነው። ያው እዚህ ውስጥ መክተት ነው። አዎ በቃ nice፣ ጥሩ። አዎ አሁን አልገባ ካለ ምን ማድረግ ነው? ይኸው look፣ ማጥበብ ወይም ማስፋት እንደዚህ። አሁን ይሄንን ድጋሚ ትለኪውና እንደዚህ እዛው እንዳለ ታዞሪዋለሽ። ይኸው እንደዚህ የለካሽው አለ አይደል? እሱን ስታዞሪው ጣትሽ እቺ ጣት እዚች ጋር እንድትመጣ ማድረግ ማለት ነው። ጎበዝ። አሁን እዛው እንዳለ look፣ እርሳሱ ይተርፋል ወይስ ያንሳል የሚለውን check አድርግ። ይተርፋል። እሺ፣ ምን ያህል እንደዚህ ነገር። እሺ ጥሩ። አሁን መጀመሪያ ወደ ጎን ለካሽ፣ ከዛ ይሄንን ወደ ላይ ደገምሽ አይደል? ኳሱ እዚህ ጋር ይነካል አይደል? ሳጥኑ እዚህ ጋር ይነካል። ከዛ የሳጥኑ የመጨረሻው እዚህ ጋር ይሆናል። ሲሊንደሩ ከእርሳሱ ያጥራል ብለሽኛል ነበር። ስለዚህ ሲሊንደሩ እዚህ ጋር ይሆናል። አሁን ይሄንን square መጥነሽ እዚህ ላይ ማስቀመጥ፣ መጥነሽ ማለት እንዳያንስ እንዳይተልቅ እንደዚህ ብታደርጊው ቆንጆ ነው። አሁን ይሄን ልኬት ምን ማድረግ ነው? ወደ ላይ መድገም ነው ማለት ነው። ግልጽ ነው አይደል? በጣም ጥሩ። በመቀጠል እቺን center ሯን ታወጫለሽ። የ center ኡ meaning እነግርሻለሁ። ከዚህ ላይ እንዴት እንደሚወጣ እነግርሻለሁ። ለጊዜው ግን እቺን አመጣጥነሽ ስሪያት። No, no፣ ማስመሪያ አንጠቀም፣ በእርሳስ ብቻ ነው። እሺ አሁን እሱ ላይ ልምጣልሽ። Look፣ አሁን ለምሳሌ ይሄ ከሆነ ወረቀታችን ይሄው እጃችንን እንደዚህ ቀጥ እናደርጋለን። ከወገቤም ያው አልቀርበውም፣ ወረቀቱን አልቀርበውም። ያው እንደዚህ ሆኜ ከዛ ምን ማድረግ ነው? የእጅ እንቅስቃሴ አየሽው። ከዛ ወደ ጎንም እንደዛው ይኸው ወደ ታችም ይኸው you see ይኸው ከፈለግሽ መጀመሪያ አየር ላይ ያለ እሺ፣ ወረቀቱን ሳትነኪ ይኸው look፣ አየር ላይ እንደዚህ እንደዚህ። ከዛ ይኸው ወረቀቱን ቀርበዋለሁ ቀስ ብዬ you see ወደ ታችም እንደዛ ይኸው። Then ይሄን ከሰራን በኋላ ቀጥሎ ወደ aggregate shape ወይም ጥቅል እንሄዳለን ማለት ነው። ጥቅል ከመጀመራችን በፊት ወይም aggregate shape ከመስራታችን በፊት እዚህ ጋር center line አውጥተን አሁን የምናደርገው ምንድነው? እቺን center line እንፈልጋለን ማለት ነው። Center line ኗን ለመፈለግ የምናደርገው ከአንዱ picture ከዚህ ከሳጥኑ መጨረሻ እስከ ኳሱ መጨረሻ ያለውን መሀል መፈለግ ነው። ስለዚህ መጀመሪያ እንገምት። ለምሳሌ እዚህ አካባቢ ሊሆን ይችላል። እስኪ እንለካው። ይኸው እቺን ልኬት ምን አደርጋለሁ? እደግማታለሁ ማለት ነው ወደዚህ። እሺ አልመጣም። ስለዚህ ልጠጋ ደግሞ ወደዚህ። ይኸው አዎ almost ይሄ የሳጥኑ መጨረሻ አካባቢ ይሆናል ማለት ነው። የሳጥኑ መጨረሻ አካባቢ መሀሉ ነው። ከዚህኛው ጥግ እስከዚህኛው ጥግ ላለው መሀሉ ነው። ስለዚህ ቀጥሎ ደግሞ ወደ ላይም እንደዛው መሀሉን እንፈልጋለን። ነገር ግን መሀሉን ስንፈልግ ቅድም እርሳሱ ተረፍ ብሎ ነበር አይደል? Something እዚህ አካባቢ ነበር። ስለዚህ አሁን እስከ ተረፈው ድረስ ያለውን ነው መሀል የምንፈልገው። ይኸው። ስለዚህ እስኪ የሳጥኑን እንለካውና እሱን እንድገመው። እቺ ልኬት ወደዚህ እንደግማታለን ማለት ነው። ስንደግማት እሺ እኩል፣ ስለዚህ ትንሽ ከፍ ይላል ማለት ነው። Something እንደዚህ ነገር አሁን ተረፍ ይላል። ስለዚህ ቦታው መሀሉ almost እዚህ አካባቢ ነገር ነው ማለት ነው። ስለዚህ አሁን ምን አወቅን ማለት ነው? ከ center line ኑ አንጻር ሳጥኑ ምኑ ጋር ነው ያለው፣ ኳሱ ምኑ ጋር ነው ያለው የሚለውን አወቅን። ለምሳሌ ሳጥኑ የሚጀምረው almost እዚህ ጋር ነው አይደለ? ኳሱ ደግሞ ከዚህ ትንሽ ጠጋ ብሎ ይጀምራል ማለት ነው። ሲሊንደሩ እዚህ ጋር እንደሆነ አውቀናል። ሌላው ከሳጥኑ ትንሽ ገባ ይል ነበር አይደል ሲሊንደሩ። ስለዚህ ሲሊንደሩም ወደዚህ አካባቢ ይሆናል ማለት ነው። እሺ፣ ስለዚህ አሁን ይሄ በእርግጥ step ኡን ለማሳየት የምንጠቀመው picture ነው እንጂ arrangement ኡ እዚህ ጋር ይለያያል አይደል? Mirrored ነው፣ arrangement ኡ ይለያያል። እሺ፣ ሁልጊዜም አሁን ስንቀመጥ ራቅ ብለን ነው መቀመጥ ያለብን። ትንሽ በቃ ሙሉ ወረቀቱ እስኪታየንና እጃችንን እስከሚያዘረጋን ድረስ፣ እና ምናልባት በኋላ ላይ ወደ detail ስንመጣ ልንቀርብ እንችላለን። Like አንዳንድ ቦታ ለመልቀም በቃ maybe አንዷን ፀጉር በቃ ለመንካት ሊሆን ይችላል። ካልሆነ ግን እንደዚህ ራቅ ብለን ነው መስራት ያለብን፣ ሙሉ ወረቀቱን እያየን ነው። ምክንያቱም አሁን ገና ቦታ ቦታ እያስቀመጥን አይደል? ስለዚህ መቅረብ የለብንም ወረቀቱ። ሌላው ነገር ምንድን ነው? አሁን በዚህ stage ላይ የምንፈልገው ቦታ ቦታውን ማስቀመጥ ብቻ ነው። Size ኡን ለምሳሌ box ኡ ከ center ኡ አንጻር እዚህ ጋር እንደሚቀመጥ አውቀናል። ከ center ከዚህኛው ወደ ላይ ካለው center ትንሽ ዝቅ ብሎ እንዳለ አውቀናል። እነዚህ ቦታ ቦታውን ብቻ ነው የምናስቀምጠው። ያ ማለት maybe በጣም simple አድርገነው ወደ box ነት ሊሆን ይችላል፣ ወደ rectangle ነት simplify አድርገነው ሊሆን ይችላል የምናስቀምጠው። ሌላው እንደ rule of thumb እኛ ሰዎች በተፈጥሮ angle ላይ ጎበዝ ነን። Angle ላይ በጣም ጎበዝ ነን። ለምሳሌ የሆነ ትንሽ የተጣመመ ግድግዳን ማወቅ እንችላለን። ነገር ግን ልኬትን ለማወቅ ግን ይከብደናል። ለምሳሌ አሁን ይሄ ሳጥን size ኡ ስንት በስንት ነው ብላችሁ ለማወቅ ትንሽ ትቸገራላችሁ። ወይ reference ማስቀመጥ አለብኝ ምናምን እንጂ guess ለማድረግ በጣም ይከብዳል። Reference ማስቀምጥም still የዛን reference ከዛ በፊት ታውቁት እንደሆነ ከዛ ጋር በማስተያየት ነው እንጂ ይከብዳል ለማወቅ፣ ልኬትን ለማወቅ በልምድ በተፈጥሮ ለማወቅ ይከብደናል። Angle ላይ ግን ጎበዝ ነን። ስለዚህ ያንን እንጠቀምበት። አሁን የምናደርገው ምንድን ነው? ኳሱ ከሳጥኑ ትንሽ ከፍ ይላል አይደል? አሁን እሱን ምን ያህል ከፍ ይላል የሚለውን ለማወቅ ይሄው የኳሷ ጭንቅላት ላይ አስቀምጣታለሁ እርሳሷን። ከዛ እንደዚህ ሳያት ትንሽ ከሳጥኑ ከፍ ትላለች። ስለዚህ maybe እዚህ አካባቢ ነገር ትሆናለች ማለት ነው። እሺ፣ ላጲስ ስታጠፉ ላጲስ ከተጠቀማችሁ በኋላ በሶፍት ጥረጉት። እሺ፣ በሶፍት ጥረጉት ወረቀቱ፣ ምክንያቱም ሻካራ ስለሚሆን ወረቀቱ እርሳስ ሲነካው ምን ይሆናል? የመጥቆር ነገር አለው። እንደዛ እንዳይሆን በሶፍት መጥረግ ያስፈልጋል። አሁን የኳስ ልኬት እኩል በኩል ነው አይደል? ጎኑና ቁመቱ እኩል ነው። ልክ እንደ circle ስለሆነ shape ኡ outline shape ኡ ወይም silhouette ኡ circle ስለሆነ እኩል በኩል ነው። ስለዚህ ይህን ጎኑን ካገኘን ወደ ላይ መድገም እንችላለን። ስለዚህ እዚህ አካባቢ መጣ። ከታችም ካያችሁት ትንሽ ከሳጥኑ ከፍ ይላል። ስለዚህ እቺ ልኬት አለች። እሺ፣ ሲሊንደሩ እዚህ ጋር ኳሱ ጋር ትንሽ overlap ያደርጋል፣ ትንሽ ገባ ይላል። ከዚህም በኩል እንደዛው maybe እዚህ አካባቢ ነገር ሊሆን ይችላል። Guess ያደረጋችሁትን ነገር በልኬት check ማድረግ ትችላላችሁ። በልኬት check ማድረግ ትችላላችሁ። እሺ፣ አሁን ቦታ ቦታውን አውቀናል። አሁን construct ማድረግ እንጀምራለን። Form ኦቹን construct እናደርጋቸዋለን ማለት ነው። ከ circle ኡ ለመጀመር ወደ center ላይ እናወጣለታለን የ circle ኡ። ቀጥሎ ትንሽ ትንሽ እንቀንሳለን corner ኦቹን ወደ circle ነት እንዲመጣ።
አሁን በዚህ መሰረት form ኦችን construct አድርገን ከጨረስን በኋላ ጠርዞቹን ትንሽ refine እናደርጋለን። የማንፈልጋቸውን መስመሮች እንቀንሳቸዋለን ወይም እናጠፋቸዋለን ወደ ቀጣይ step ለመሄድ ማለት ነው። እሺ፣ ቀጣይ step የሚሆነው figure እና ground ኡን እንለየዋለን። አሁን እዚህ object ጋር እንደምታዩት እቃዎቹ ነጭ ናቸው አይደል? Nominal value ዋቸው ነጭ ነው። Local value ዋቸው ነጭ ነው፣ color ኣቸው ማለት ነው። እነዚህ ከጀርባ ያለው ይሄኛው ግን ጥቁር ነው። ስለዚህ የመጨረሻ ሊኖረን የሚችለው contrast ወይም በነጭና በጥቁር መሃል ሊኖረን የሚችለው contrast እዚህ ጋር አለ ማለት ነው አይደለ? ስለዚህ ያንን ነው የምንፈጥረው። እዚህ ጋር ያለው እሱ ነው። You see፣ ጀርባውን እናጠቁራለን። ይሄ ደግሞ ነጭ ሆኖ ይቀመጣል። ብርሃንና ጥላ ከመጀመራችን በፊት እነዚህ የተማሪ ስራዎች ናቸው። በዛ መሰረት እንለያለን ማለት ነው። ስለዚህ ለዛሬ ያለን class ይሄን ይመስላል። Background እና foreground ኡን ለይተናል። ቀጣይ step የሚሆነው ብርሃንና ጥላን እንጀምራለን ማለት ነው። ስለዚህ like፣ share፣ follow ማድረግ እንዳትረሱ tutorial ኡ እንዲቀጥል። እንግዲህ ይሄ episode 1 ይሆናል ማለት ነው። የ season 1 episode 1 ነው ወይም week 1 day 1 ነው። Week 1 day 2 ደግሞ ቀጣይ class ይሆናል። Post አደርግላችኋለሁ እሱንም። ይመቻችሁ።